ጌታ ሆይ ጉልበቴን ያደነዘዝኩበትን፣ ዓይኔን ያፈዘዝኩበትን፣ እድሜን የፈጀውበትን ይሄን ትንቢተ ኢሳይያስ ትርጓሜን ለአንተ እኮ ለልደት በዓልህ ስጦታ ልሰጥን ያዘጋጀውልህ አለው። ጌታችን እንዲህ አለው፣ ልጄ ጄሮም ይህንን ስጦታህን አልቀበለውም አለው። እሺ እንግዲያው ይህንን ስጦታዬን ተወውና ሱባኤ የገባሁበትን፣ ለዚህ ዘመን በጾም የታጠቅኩበትን ትጋሃ ሌሊቴን፣ መንኖ ጥሪቴን፣ ተጋድሎዬን፣ ትምህርቴን፣ ስብከቴን፣ ዋሻ መግባቴን፣ ሱባኤን ውሰደው። አሁንም ይህንን ሁሉ ስጦታህን አልቀበለውም አለው። ታዲያ ለአንተ ለጌታ እዚህ ዋሻ ውስጥ ገብቼ ምን እሰጥሃለሁኝ? የተወደደ መድኃኒታችን ኢየሱስ ክርስቶስ አንድ ነገር ብቻ ተናገረ። ለእኔ ለዚህ በዓል ስጦታ መስጠት ከፈለግ ኃጢአትህን ስጠኝ አለው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን ሊቀ ካህናት መምህር ዕዝራ ነዋይ፣ የደብራችን አስተዳዳሪ፣ የተወደድኩ ዘማሪ ዲያቆን ፍሬዘር፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ የሰንበት ትምህርት ቤት ደቀ መዛሙርት፣ ምእመናንና ምእመናት በልዑል እግዚአብሔር ስም እንደምን አመሻችሁ? እንደምን ሰነበታችሁ? አሜን። በምሕረቱ የጎበኘን፣ እንደ በደላችንም ያልከፈለን፣ እንደ ኃጢአታችን ያልተቆጣጠረን፣ ሌላ እድል፣ ሌላ ጊዜ፣ ሌላ ዘመን፣ ሌላ ብርሃን ሊያሳየን ያዘጋጀን እግዚአብሔር ይክበር ይመስገን። አጠር ላለች ደቂቃ የእግዚአብሔርን ቃል መንፈሳዊ ሐሳቦችን እንመካከራለን። እግዚአብሔር ከሁላችንም ጋር ይሁንልን። የቅዱሳን መላእክት ተራዳይነት፣ የቅዱሳን አባቶቻችን ጻድቃን ሰማዕታት ጸሎት፣ ከሁሉ በላይ የእመቤታችን አማላጅነት፣ የደጋግ ሊቃውንት በረከት አይለየን። የአዲስ ዓመት ስጦታ ለዚህች ምሽት እንደ መልእክትም እንደ ትምህርትም ጥቂት ሐሳቦችን ባስተላልፍ ብዬ ይህንን ጉዳይ መርጫለሁ። አንድ ጥያቄ ብጠይቃችሁ ደስ ይለኛል። እግዚአብሔር የተወደደ መድኃኒታችን ኢየሱስ ክርስቶስ አሁን በዚህ የዘመን መጨረሻ ላይ በአዲስ ዘመን መባቻ ላይ ተገልጾ ለአዲስ ዓመት ስጦታ እንድንሰጠው ቢፈልግ ስጦታ ለመስጠት ፈቃደኛ እንሆን ይሆን? እስኪ እንደው ክርስቶስ ተገልጦ ስጦታ ስጡኝ ቢለን፣ ስጦታ ስጡኝ ቢላችሁ ስንቶቻችሁ ስጦታ ትሰጡት ይሆን? እስኪ እጃችሁን አውጡልኝ። አልገባችሁም ጥያቄ ወይስ ጥያቄን ፈራችሁት? ጌታችን ተገልጦ ስጦታ እንድንሰጠው ቢጠይቀን ስጦታ መስጠት የምትፈልጉ ምዕመናን እስኪ እጃችሁን አውጡልኝ። አለመስጠትም መብታችሁ ነው። እግዚአብሔርን ብታገኙት ስጦታ በሰጠሁት የምትሉ ምዕመናንን ነው እኔ የምፈልገው እጃችሁ እንድታወጡልኝ።
አይዟችሁ፣ ገንዘብ አልጠየቃችሁም። ብዙ ጊዜ እጃችሁን አውጡ የተባለው በዛ መንገድ ከሆነ ይኸውላችሁ፣ ካወጣችሁ በደንብ አውጡ፣ አትታዩኝም እኔ። ብዙዎቻችሁ ግን መስጠት አትፈልጉም ስጦታ መሰለኝ። እሺ አውርዱ። ይህን ጥያቄ ለምን እንደጠየቅኳችሁ የትምህርቴ ማብቂያ ሰዓት ላይ ነግራችኋለሁ። እግዚአብሔር ከሁላችንም ጋር ይሁንልን። የክርስቲያኖች ጉዞ፣ የኔና የናንተ ጉዞ ወደ አጣነው ስፍራ፣ ወደ አጣነው ጸጋ፣ ወደ አጣነው ቦታ፣ ወደ አጣነው ጌታ የምንጓዘው ጉዞ ነው ክርስትና። በበደልና በኃጢአት ምክንያት ወደ አጣነው ስፍራ ለመመለስ የሚኖረን ናፍቆትና ጉጉት ነው የክርስቲያኖች ጉዞ በዋናነት። የዚህ ጉዞ መግፍኤ፣ የዚህ ጉዞ ቁጭት የሚሆነው ደግሞ ከእግዚአብሔር የመለየታችን ውጤት፣ ከእግዚአብሔር በመለየታችን ያጣነው ጸጋና ሀብት፣ በዚያውም ላይ ደግሞ ለጽድቅ ተፈጥረን ያገኘን የኃጢአት ምሬት እውነተኛ ክርስቲያናዊት ነፍስን ወደ አጣችው ጸጋ፣ ወደ ጎደላት በረከት፣ ወደ አጣችው ስፍራ ለመሄድ የሚኖራትን ናፍቆትና ጉጉት ይቀሰቅስባታል። የተወደዳችሁ ክርስቲያኖች፣ በደልና ኃጢአት ከእግዚአብሔር ለይቶናል። ከእግዚአብሔር በመለየታችን ያጣነው ጸጋና ሀብት ሊሰፈርም ሊቆጠርም አይችልም። እግዚአብሔርን ራሱን እናጣዋለን በበደልና በኃጢአት ምክንያት። ከእግዚአብሔር ጋር ብንሆን ልናገኘው የምንችለው ጸጋና ሀብት ጠፍቶብናል። ከሁሉ በላይ ደግሞ እንደ ጨው የሚጣፍጠው ኃጢአት እየበረከተ ሲሄድ ሬት ሬት ይላል። የኃጢአት ምሬቱ ያጣችውን ጸጋና ሀብቱን ከእግዚአብሔር መለየቱን የምትረዳ እውነተኛ ክርስቲያናዊት ነፍስ ወደዚህ ጸጋ ለመሄድ ትገሰግሳለች። ይሄ ጉዞ ወደ አጣነው ስፍራ የምንጓዘው ጉዞ፣ ወደ አጣነው ጸጋ የምናቀናው ቅኝት፣ ይሄ ጉዞ የንስሐ ጉዞ ነው ክርስቲያኖች። አሁን ስለዚህ ጥቂት ጉዞ በዚህ የዘመን ማብቂያ ላይ ብጠቁማችሁ ብዬ ወድጄ ነው ወገኖቼ። በደልና ኃጢአት ወደዚህ እግዚአብሔር ጉዞ ያሰናከላት አንዲት ነፍስ ወደዚህ ጉዞ የምታደርገው ጉዞና እንቅስቃሴ በደንብ የሚነሳሳላት የእግዚአብሔርን ፍቅር ባሰበች ጊዜ ነው። ወገኖቼ እንኳን የእግዚአብሔር ፍቅር የሰው ፍቅር እንኳን ይሉኝታ ያስይዝ የለ። ስለ ሰው ይሉኝታ ብለን፣ ስለ ቤተሰቦቻችን ፍቅርና መውደድ ብለን ብዙ የምንተወው ነገር አለን አይደል? የእግዚአብሔር ፍቅርማ ኃጢአትን ለመተው ይሉኝታ ለማስያዝ ከዚያ በላይ እኮ ነው ወገኖቼ። ክርስቲያኖች ከበደልና ከኃጢአት ለመቆራረጥ ክፋትንም ለመተው
የእግዚአብሔር ፍቅር እኮ በቂ ነበር ወገኖቼ። ስለ እኔና ስለ እናንተ የሞተ፣ ስለ እኔና ስለ እናንተ የቆሰለ፣ ስለ ኃጢአታችን የደቀቀ፣ ስለ መተላለፋችን ዋጋ የከፈለ የእግዚአብሔርን ፍቅር ሁሌ የምታስብ ክርስቲያን ስለ ፍቅሩ ብሎ ኃጢአትን ለመተው ይንደረደራል። የእግዚአብሔር ፍቅር ይሉኝታ ያስይዘዋል ወገኖቼ። እርግጠኛ ነኝ እግዚአብሔርን የምትወዱት እጃችሁን አውጡልኝ ብል ሁላችሁም ትወዱታላችሁ፣ እጃችሁን ታወጣላችሁ። ለዚህ ነው ብርድ የምትመቱት። ለዚህ ነው ንፋስ ላይ የምትቀመጡት። ለዚህ ነው አፋችሁ ኮቸችላ እስኪመስል የምትጾሙት። ለዚህ ነው ብዙ ነገራችሁን የምትተዉት። አውቃለሁ እግዚአብሔርን ትወዱታላችሁ። አውቃለሁ እግዚአብሔርን ታፈቅሩታላችሁ። እግዚአብሔርን የምታፈቅር እግዚአብሔርን የምትወድ አንዲት ክርስቲያናዊት ነፍስ ግን እግዚአብሔርን መውደዷን የምታረጋግጠው አንድ ነገር ብቻ በማድረግ ነው። እግዚአብሔር የሚወደውን በማድረግ፣ እግዚአብሔር የሚጠላውን ባለማድረግ። ወገኖቼ ክርስቲያን የመባል ትልቁ ቁም ነገር የክርስቶስ ወዳጅ እግዚአብሔርን አፍቃሪ የሚለው ትርጉም የሚሰጠው እግዚአብሔር ጽድቅን ይወዳል፣ ክርስቲያናዊት ነፍስም ጽድቅ ማድረግን ስትወድ ነው። እግዚአብሔር ኃጢአትን፣ እግዚአብሔር ክፋትን ይጠላል፣ እሱ የሚጠላውን ስትጠላ ነው። እናም አንድ ነገር በልባችን ማሰብ አለብን። እኔም ይህን አንድ ነገር እጠይቃችኋለሁ። እግዚአብሔርን ከወደድነው እግዚአብሔርን መውደዳችንን ኃጢአት በመጥላት እናሳየው ወገኖቼ። እግዚአብሔር በምን ደስ የሚለው ይመስላችኋል? እንደዚህ የእግዚአብሔርን ቃል ተሰብስበን ስንሰማ ብቻ ደስ የሚለው ይመስላችኋል? እግዚአብሔር በእልልታችን፣ በጭብጨባችን፣ በአስራትና በበኩራታችን በምን ደስ የሚለው ይመስላችኋል? እግዚአብሔርን ደስ ማሰኘት የምትፈልግ ነፍስ በእግዚአብሔር ቃል ላይ ተጽፏል። እግዚአብሔር የእግዚአብሔርን ቃል በመስማት ደስ እንደሚለው በምን ደስ የሚለው ይመስላችኋል ይላል። እሺ በምትል ነፍስ ነው እግዚአብሔር ደስ የሚሰኘው። መታዘዝ ከመስዋዕት ማዳመጥም የአውራ በግን ስብ ከማቅረብ ይበልጣል ይላል እግዚአብሔር ቃል። እግዚአብሔርን ማፍቀርን በመታዘዝ የምትገልጥ ክርስቲያን ናት ክርስቲያን የምትባለው። እቺ ነፍስ ናት ክርስቲያን የምትባለው። ወገኖቼ እግዚአብሔርን ከወደድነው ኃጢአትን ጠልተን እናሳየው ነው መልእክቴ። መጪው የተሰጠን ዕድሜ የብድር ዕድሜ ነው። ይህን የብድር ዕድሜ እግዚአብሔርን ማፍቀራችንን ልዑልን መውደዳችንን የምናሳየው በዋናነት ከኃጢአት ጋር መቆራረጥ ስንጀምር ነው ወገኖቼ። ሶስት ነገሮችን ልጥቀስላችሁ። ቢያንስ ቢያንስ እንዲህ አይነት ጉባኤያት፣ የየዕለት የቤተ ክርስቲያን ምልልስ ሶስት ነገሮችን ከኔና ከእናንተ ይፈልጋል በዋናነት። አንደኛ፣ ቢያንስ ከዚህ ጉባኤ በኋላ የ3 ቀን ጉባኤ ይሁን የ4 ቀን ጉባኤ አላውቅ፣ ግን አንድ ነገር ይጠበቅብናል። የመጀመሪያው ነጥብ ንስሐ ለመግባት መፈለግ። ስለማን ሲባል? ስለ እግዚአብሔር ፍቅር ሲባል፣ ለእኛ ስላሳየው መውደድ ሲባል። ጊዜ አተን፣ ሰው ፈርተን፣ እድሜ ገፍቶ እድል ጠፍቶ አይደለም፣ ስለምንወደው ስለምናፈቅረው ካልን ንስሐ ለመግባት ቢያንስ ቢያንስ መፈለግ አለብን ምዕመናን። ለምን መሰላችሁ? ንስሐ ለመግባት የማትፈልግና ንስሐ ለመግባት የማታስብ ነፍስ ኃጢአት መስራትን አታቋርጥ። ንስሐ ለመግባት የምታስብ ነፍስ ግን ኃጢአትን ለመተው ቅርብ ነው የምትሆነው ወገኖቼ። ንስሐ ለመግባት ባልፈለግን፣ ንስሐ ለመግባት ባላሰብን ጊዜ ሁሉ ግን እንዳትረሱ ምዕመናን፣ በኃጢአት ውስጥ ለመኖር የተመቻቸን ነው የምንሆነው። ታዲያ ጉባኤ ምንድን ነው? ታዲያ የእግዚአብሔር ቃል መፍሰሱ ምንድን ነው? ታዲያ የዘመን ብዛቱ ምንድን ነው? የእግዚአብሔር ቃል ምን እንደሚል አልሰማችሁም? ቅዱስ ጴጥሮስ በመልእክቱ እንዲህ ነው የሚለው፣ ሁሉ ወደ ንስሐ እንዲደርስ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል ይላል እግዚአብሔር። እግዚአብሔር ለምን ታገሰ? እግዚአብሔር የቀን ዕድል ለምን ሰጠ? እግዚአብሔር ለምን ጠበቀ? እግዚአብሔር ለምን ዕድሜን አልቆረጠም? እግዚአብሔር ዘመንን ለምን አላበቃም? ሁላችን ወደ ንስሐ እንድንገባ እግዚአብሔር እየታገሰን ነው። ሁለተኛ ጴጥሮስ መልእክት ምዕራፍ 3 ቁጥር 9 ሁሉ ወደ ንስሐ እንዲደርስ እንጂ ማንም እንዳይጠፋ ወዶ፣ እግዚአብሔር ወዶ ሳይታክት ጊዜ ከሰጠ እግዚአብሔርን የምትወድ ነፍስ ከንስሐ ውጪ ምን ሕይወት አላት? ስለዚህ ቢያንስ ቢያንስ መፈለግ፣ ንስሐ ለመግባት ማሰብ። የተወደዳችሁ ክርስቲያኖች፣ ኃጢአትን ከመተው የሚቀድመው ንስሐ ለመግባት መፈለግ ነው። ከዚያ ቀጥሎ ነው ኃጢአትን የምንተወው ወገኖቼ። እስኪ ቢያንስ ንስሐ ለመግባት እንፈልግ፣ ለመታረቅ እናስብ፣ እግዚአብሔርን ላለማስቀየም እንጠንቀቅ። እንዲህ ካደረግን እመኑኝ ኃጢአት እንቀንሳለን። ችንካሮቹን በዓይናችሁ ባያችሁ ቁጥር የተገረፈው ግርፋት፣ የጀርባው ሰንበር፣ የጎኑ ቁስል፣ የእጆቹ ችንካር፣ የገባበት ቀለበት የሚመስለው ቀዳዳ፣ እነዚህን የምታስብ ክርስቲያን እንዴት ጨክና በደል ትሰራለች? እንዴት ጨክና ኃጢአት ትፈጽማለች? እንዴት በዚህ ፍቅር ይሉኝታ አይዛትም? ወገኖቼ ኃጢአትን የምንተውበት ዋና ምክንያት እግዚአብሔርን ስለምናፈቅረው ይሆናል። ወገኖቼ ኃጢአትን ከመተው የሚቀድመው ምዕመናን መፈለግ ነው። ትፈልጋላችሁ ወይ? ቢያንስ በመጪው ዘመን የንስሐ ሕይወት እንዲኖረን፣ ተነሳይ ሕይወት እንዲኖረን፣ የምር እግዚአብሔርን ማፍቀራችንን እንድናረጋግጥለት ከወደድከኝ ኃጢአትህን ተው የሚለው ድምፅ እያስተጋባብን ከኖር ሳይነጋ በዚህ ምሽት እንኳን ንስሐ እንገባለን። ሁለተኛው ደረጃ ኃጢአትን መተው ነው ወገኖቼ። የሚፈልግ ሰው፣ ፍቅሩን የሚያሰላስል ሰው፣ በእግዚአብሔር ፍቅር ይሉኝታ የተያዘ ሰው ኃጢአትን ይተዋል፣ በደልን ይቀንሳል። ከህሊናውና ከልቦናው ጨርሶ ለማጥፋት አቅም ያገኛል። ፍቅሩ አቅም ይሰጠዋል፣ ኃይል ይሆነዋል፣ ብርታት ይሆነዋል። ስለዚህ ኃጢአትን ለመቀነስ አቅም ያገኛል። ሶስተኛው ፈጽሞ ኃጢአትን መጥላት ነው ወገኖቼ። ኃጢአትን ከመጥላት የሚቀድመው ግን መተው ነው ወገኖቼ። ኃጢአትን እስክንጸየፍ ድረስ ነው ግን ክርስቲያኖች የሆንነው ወገኖቼ። ይህ ፍቅር ነው እነዚህን ሶስቱን ነጥቦች እንድናልፍ የሚያደርገን። ሌላ አንድ ጥያቄ ልጠይቃችሁ እስኪ ምናልባት ከመለሳችሁልኝ። ሰውነታችን በዚህ ሰውነታችን በዚህ ሕይወታችን የእግዚአብሔር ማደሪያ እንድንሆን እንፈልጋለን? ትፈልጋላችሁ? ይቅርታ ቀለል ያለ ጥያቄ ነው የምጠይቃችሁ። እጃችሁ እንድታወጡልኝ ግን እፈልጋለሁ። የእግዚአብሔር ማደሪያ የእግዚአብሔር ዙፋን የሆነ ሰውነት እንዲኖረን እንፈልጋለን ወይ? ትፈልጋላችሁ ወይ?
እስኪ እጃችሁን አውጡልኝ የምትፈልጉ። እግዚአብሔር ዙፋኑ አድርጎ በሰውነታችን እንዲያድር ትፈልጋላችሁ ወይ? እሰይ፣ ሁላችሁም እጃችሁን አውርዱት። የተወደዳችሁ ክርስቲያኖች የእግዚአብሔር ዙፋን ለመሆን ከፈቀዳችሁ የኃጢአት ዙፋን የሆነውን ሰውነታችንን ከኃጢአት ማስወገድ እኮ አለብን። እግዚአብሔርም ሴጣንም የሚፈልጉት ልባችንን ነው። ኃጢአትን የምትሰራ ነፍስ፣ በኃጢአት የምትኖር ነፍስ ገባትም አልገባትም የሴጣን ዙፋን ለመሆን የተዘጋጀች ናት። ወገኖቼ ማደሪያ ያደረግነው እግዚአብሔርን ነው ሴጣንን ነው ጥያቄው። ምዕመናን ኃጢአት ካልተወገደ በቀር እኮ እግዚአብሔር በእኔና በእናንተ ሰውነት እኮ አያድርም። እስከ መቼ ከኃጢአት ጋር ዲያብሎስን ዙፋን አድርጎበት ልባችንን ለሱ ሰጥተን የተወደደ መድኃኒታችን ኢየሱስ ክርስቶስን አባረን እንኖራለን? እግዚአብሔር ማደሪያ መሆን የምትፈልግ ነፍስ ኃጢአትን ታስወግዳለች። ምን አድርጋ? ንስሐ ገብታ ነዋ። እግዚአብሔር ኃጢአትን ተው አለን እንጂ መኖርን ተው አላለንም እኮ ምዕመናን። መስረቅን ተው አለን እንጂ መስራት ተው አላለንም እኮ ወገኖቼ። አላለንም። እግዚአብሔር በጣም ቀላል ጥያቄ ነው የጠየቀን እግዚአብሔር። ንስሐ እንድንገባ ብቻ ነው እግዚአብሔር። ይኸውላችሁ ለምን ወደቃችሁ አይደለም እኮ የእግዚአብሔር ጥያቄ፣ ለምን አልተነሳችሁም ነው እኮ የእግዚአብሔር ጥያቄ። አንድ ሊቅ እንደተናገረው መውደቅ አዳማዊ ነው አለ። እንደ ሰው ወድቀናል፣ እንደ ሰው ደክመናል፣ እንደ ሰው በድለናል፣ እንደ ሰው አሳዝነናል፣ እንደ አዳም ተዋርደናል። እሺ መውደቅ አዳማዊ ነው ካለ በኋላ ወድቆ አለመነሳት ግን ዲያብሎሳዊ ነው ይላል። ወድቀን ካልተነሳን እንደ አዳም እኮ አይደለንም፣ እንደ ዲያብሎስ እኮ ነው የሆንነው። የወደቁ አይነሱምን? የሳቱስ አይመለሱምን? ይላል ነብዩ ኤርሚያስ። ወገኖቼ አሁን የመመለስ ዘመን፣ አሁን ሰውነታችንን የእግዚአብሔር ማደሪያና ዙፋን፣ ኃጢአትን ማስወገጃ፣ በደልን በንስሐ ማጥሪያ ልናደርገው ይገባል። እስኪ ሌላ ጥያቄ ልጠይቃችሁ። ትንሽ ከበድ ያለ ጥያቄ ነው የምጠይቃችሁ። ከሚመጣው ዘመን ቁጣ፣ ከሚመጣው ዘመን መከራ ለማስፈራራት ፈልጌ አይደለም። ከሚመጣው ዘመን የእግዚአብሔር ቅጣት ማምለጥ ትፈልጋላችሁ? ትፈልጋላችሁ? እስኪ የምትፈልጉ እጃችሁን አውጡልኝ። በደንብ እንድንጠያየቅ ብዬ ነው እንጂ እናንተ አትታዩኝም። አይዟችሁ፣ እሺ አውርዱት። እርግጠኛ ነኝ ከሚመጣው የውላችሁ የእግዚአብሔር ቃል እንዲህ ይላል ምዕመናን፣ ዓለም በክፋት እየባሰ ይሄዳል ይላል የእግዚአብሔር ቃል። ከትላንትናው ይልቅ የዛሬው ክፋት ይብሳል፣ የነገው ደግሞ የትየለሌ ነው። ምዕመናን በሰማይና በውስጧ ለምትኖሩ ደስ ይበላችሁ፣ በምድርና በባህር ለምትኖሩ ወዮላችሁ። ዲያብሎስ ጥቂት ዘመን እንደቀረው አውቆ በታላቅ ቁጣ ወርዷልና ይላል። ክፋት ይብሳል፣ ጭካኔ ይብሳል። እየባሰ የሚሄደው ነገር አንድ ነገር ማምጣቱ ግን አይቀሬ ነው። እሱ ምንድን ነው? የእግዚአብሔር ቁጣና ቅጣት። ለምን ቅጣትንና ቁጣን ሳታመጣ የምታልፍ ኃጢአት የለችም። እያንዳንዳችን ስለ በደላችን፣ እያንዳንዳችን ስለ ክፋታችን፣ እያንዳንዳችን ስለ አመፃችን፣ እያንዳንዳችን ስለ እነዚህ ሁሉ የሚጠብቀን ቅጣት እንዳለ እንዳትረሱ። ምን ካላልን፣ ካልተመለስን። የሊቃውንት ትምህርት ነው። ቅጣትን ሳታመጣ የምታልፍ ኃጢአት የለችም ወገኖች። እሺ እንደዚሁ ቤቱ እየተመላለስ በቅጣት ስናበቃ አሳዝናችሁ ከሚጠፋው ዓለም ጋር እንጠፋለን። ከሚኮነነው ዓለም ጋር እንኮነናለን። በእግዚአብሔር መቅሰፍት ከሚበላው ዓለም ጋር በመቅሰፍት እኛም እንጠፋለን። ንስሐ ባትገቡ እናንተም እንደዚሁ ትጠፋላችሁ ብሏል ጌታችን። እንዲሁ ከሚጠፋው ዓለም ጋር ልንጠፋ ነው። እያለን እንደሌለ ልንሆን ነው። በምህረቱ እጆች ላይ ሳናርፍ በቅጣቱ ልምጭ ልንገረፍ ነው። በእቅፉ ውስጥ ሳናርፍ በቁጣው ውስጥ ልናልፍ ነው።
እውነት ነው። መከራን የማታመጣ ኃጢአት የለችም። የእግዚአብሔር ቃል እንዲህ ይላል፣ አሁንም መንገዳችሁንና ስራችሁን አሳምሩ፣ የአምላካችሁንም የእግዚአብሔርን ቃል ስሙ። እግዚአብሔር የተናገረባችሁን ክፉ ነገር ይተወዋልና ይላል። እግዚአብሔር የተናገረው ክፉ ነገር ካለ ሊያደርግብን
እንዲተወው ከፈለግን መንገዳችንን እናሳምር። በምን?
በንስሐ ነዋ።
መንገዱ ያላማረ ሁሉ እግዚአብሔር የተናገረው ነገር ይሆናል። መጀመሪያ በፍቅሩ ይሉኝታ፣ እምቢ ካልንስ
በመከራው ግርፊያ።
ለዚህ ነው ስለ ፍቅሩ እንቶ ምናልባት ይህም ካልሆነልን ስለሚመጣው የመከራና የቁጣ ጊዜ ብለን
ቢያንስ ከእግዚአብሔር ጋር ለመታረቅ እንመለስ።
በዘመን ማብቂያ ላይ ይሄንን መልእክት ማስተላለፍ ነው።
የተወደዳችሁ ክርስቲያኖች፣ በተለይ በዚህ ዘመን ከኔና ከእናንተ የሚጠበቀው ንስሐ ብለን ስንናገር እንደ ነገሩ መተን ሪፖርት እንድናደርግ አይደለም ወገኖቼ፣ የህይወት ለውጥ እንዲኖረን ነው የሚያስፈልገው።
እውነተኛ ንስሐ
ጊዜና ጸጸት አይደለችም፣ የህይወት ለውጥ ነው። ክርስቶሳውያን የሆነ ለመንፈሳዊነት ጉዞ የጀመር የተወደዳችሁ ክርስቲያኖች በየጊዜው ለንስሐ አባት ሪፖርት እንድናደርግ አይደለም። በየጊዜው ግን እውነተኛ ንስሐ በመግባት የእውነተኛ የህይወት ለውጥ እንድናመጣ ብቻ ነው የሚያስፈልገው። የህይወት ለውጥ፣ እውነተኛ መጸጸት፣ እውነተኛ ንስሐ፣ እውነተኛ እግዚአብሔርን ማፍቀር፣ እውነተኛ የእግዚአብሔር ዙፋን ለመሆን መፈለግ፣ የሚመጣውን መከራ ለመሸሸግ መቁረጥ እውነተኛ ለውጥ ያመጣል ወገኖቼ፣ እውነተኛ ለውጥ። ለዚህ ነው ወደ እውነተኛ ጸጸት እንድንመጣ፣ ጊዜያዊ ስሜት እንዲፈጥርባችሁ ብቻ አይደለም። ሰው ስሜታዊ ነው፣ እውነት ነው፣ ሊሰማን ይገባል። ሰው አእምሯዊ ነው፣ እውቀታዊ ነው፣ እውነት ነው። ከነዚህ ከሁለቱ ግን የሚበልጠው መንፈሳዊነት ነው። በእግዚአብሔር መንፈስ መመራት ነው ወገኖቼ። ስሜትንም አእምሮንም የሚቆጣጠር የእግዚአብሔር ልጅ መሆናችን በመንፈስ ቅዱስ መመራታችን ነው ወገኖቼ። እሱ ደግሞ የሕይወትን ፍሬ ይሰጠናል። የጽድቅ ፍሬ፣ የሰላም ፍሬ፣ የትዕግስት ፍሬ፣ ራስን የመግዛት ፍሬ። እነዚህ በሕይወታችን ሊታዩ የሚገቡ ፍሬዎች በእውነተኛ የሕይወት ለውጥ ይመጣሉ። አሁን ዛሬ ከማታ ጀምሮ የሕይወት ለውጥን እያጣጣምን እውነተኛ ወደ ሆነች የንስሐ ሕይወት እንድንመጣ ነው እግዚአብሔር የሚፈልገው ወገኖቼ። ይሄ ብቻ ግን አይደለም፣ ብዙ እንዳላስመሽባችሁ እንጂ ይሄ ብቻ ግን አይደለም ምዕመናን፣ የኔና የናንተ ወደ ረጅሙ የቅድስናና የንጽህና ሕይወት የሚደረገው ጉዞ
መጀመሪያው ነጥብ ንስሐ ነው ወገኖቼ። ንስሐ እንድንገባ መፈለግ አይደለም። ኃጢአትን መተው አይደለም። ኃጢአትን መጥላትና መጸየፍ አይደለም። እግዚአብሔር እኔና እናንተን የሚፈልገው የረጅሙ ጉዞ ተካፋይ እንድንሆን ነው። ምን ቅዱስና ንጹሕ እንድንሆን ነው ወገኖቼ። ለዚህ ተጠርተናል ወገኖቼ። እግዚአብሔርን ወደምታስመስለን ሕይወት፣ ቅዱስ ወደ መሆን ሕይወት፣ ንጹሕ ወደ መሆን ሕይወት፣ የረጅሙ የቅድስናና የንጽህና ሕይወት መጀመሪያው ነጥብ ግን ንስሐ ነው። የግንኙነቱ መጀመሪያ ንስሐ ነው። ንጹሕ እንድንሆን ነው እግዚአብሔር ይጠራል። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ የሚለው ጥሪ ጥቅስ ብቻ አይደለም። ቅዱሳን እንድንሆን ነው እግዚአብሔር ይጠራል። ወደዚህ ወደ ቅድስና፣ ወደዚህ ወደ ንጽህና የምን ሄደው የመጀመሪያው የግንኙነት መጀመሪያ ግን ቢያንስ ቢያንስ ንስሐ መግባት ትንሹ እኮ ነው ወገኖቼ፣ በጣም ትንሹ። አሁን እኛ ለዚህ ነው እየተለመን ያለ ነው። እኛ ለዚህ ነው ባቦ በስላሴ በሞቴ በመከዳው ጡቴ እየተባለ እየተለመን ያለ ነው። አሁን ይሄ እንኳን ለክርስቲያን ለማን ሊቀርብ ይገባል? ይሄ ጥያቄ እኮ በእውነት ሊያሳፍረን ይገባል። ምክንያቱም የጉዟችን ጫፍ ንጹሕና ቅዱስ እንደው ጎርጎርዮስ ዘኑሲስ እንደሚለው ስንደርስበት ወደምናገኘው ወደምናውቀው እንጂ አሁን ወደማናውቀው ሕይወት ውስጥ ነው ጉዞ እያደረግን ያለ ነው። ስንደርስበት ወደምናውቀው ምዕመናን እንዴ አባቶቻችን እኮ ፀሐይ አለች የለችም ነው ጥያቄያቸው እኮ። ፀሐይ ትውጣ አትውጣ እኮ አያውቁም ንጹሐኑ ቅዱሳኑ። ምክንያቱም ፀሐይ በሆነው በኢየሱስ ክርስቶስ ሕይወት ውስጥ ስለሚኖሩ ሁሌ ብርሃን ነው ለነሱ። ምድራውያንን ሰዎች ሲያገኟቸው አሁንም እንደ ከርሞ እንደ ድሮ ፀሐይ ትወጣለች ነው ጥያቄያቸው። ወገኔ ሴት ይሁን ወንድ ይሁን የማይለዩበት ደረጃ ነው የሚደርሱት። ምን ነው እኛ ትንሿን ንስሐ እምቢ አልናት? እስከ መቼ ከእግዚአብሔር ጋር እንደተጣላን? እወድሃለሁ በስራዬ ግን እሰቅልሃለሁ ማለት ይገባል። ምዕመናን የእግዚአብሔር ቃል እንዲህ ይላል፣ በስራቸው በክፋታቸው በኃጢአታቸው በክህደታቸው የእግዚአብሔርን ልጅ ይሰቅሉታል ያወርዱታል ይላል ቅዱስ ጳውሎስ። የአይሁድስ በዛ ትሉ የለ፣ የእኛስ አልበዛም? የሐሜት ትፋታችን አልበዛም? የጸብ ጅራፋችን አልበዛም? የኩርፊያ ሰንበራችን አልበዛም? የዝሙት የእሾህ አክሊላችን አልበዛም? ዛሬም በክርስቲያኖች በወዳጆቼ ቤት የቆሰልኩት ቁስል ነው አለ። ዛሬስ በእኛ ልብ ውስጥ መቁሰል አለበት። ዛሬም በእኛ አንደበት መገረፍ አለበት። ዛሬም በእኛ ጥላቻ መድማትና መጥቆር አለበት። የእኛስ በደል የእኛስ ሰቅሎ ማውረድ የለም አለ አለ። ወደዚህ ንጽህናና ወደዚህ ቅድስና ነው የእግዚአብሔር ቃል ጥሪ። ምዕመናን ንጹሕና ቅዱስ እስክንሆን ኃጢአትን እስክንጠላ አይደለም፣ ጭራሽ እስከማናውቀው ድረስ ቀስ በቀስ ቀስ በቀስ ቀስ በቀስ ቀስ በቀስ። እርግጠኛ ነኝ እዚህ የመጣችሁት ምርጫችሁን እግዚአብሔር አድርጋችሁ እንደሆነ እረዳለሁ፣ አውቃለሁ። ባይሆንማ እዚህ ቁጭ ብላችሁ ታግሳችሁ እንደኔ ምናምንቴ የሆነውን አትሰሙም ነበረ። ግን ልንገራችሁ፣ ምርጫውን እግዚአብሔር ያደረገ ሰው መንገዱን እግዚአብሔር ያደርጋል፣ ፈቃዱን እግዚአብሔር ያደርጋል፣ ሐሳቡን እግዚአብሔር ያደርጋል። ምርጫ የሚገለጸው በሱ ነው። ፈቃዳችንን ለፈቃዱ ስንሰጥ ነው። መንገዳችንን ለመንገዱ ስናስገዛ ነው። ሐሳባችን የእግዚአብሔር ሐሳብ ሲሆን ክርስቲያን እንደዚህ ነው ወገኖች።
ክርስቲያን እንደዚህ ነው። ክርስቲያን እንደዚህ ነው። ነገሬ ልጠቅልለው እንዳላስመሽባችሁ ትንሽ መሸት አድርገን መንገዱ ተዘጋግቶ ትንሽ መሸት አድርገን ስለመጣን
አላብዛባችሁ፣ ግድ የለም። እግዚአብሔር አሁን ከኔና ከእናንተ የሚፈልገው ይቅር በለን ብለን ያወቅነውን የተረዳነውን ንስሐ መግባትና መናዘዝ ብቻ ነው። ኃጢአታችንን ይቅር ሊለን ከአመፃችን ሁሉ ሊያነጻን የታመነና ጻድቅ ነው ተብሎ ነው የተጻፈው። እስኪ ይህንን የሚመጣውን ዘመን በይቅርታ እንኑረው። ከእግዚአብሔር ጋር ታርቀን እንጀምረው። የኃጢአት ቀጠሯችንን እናቋርጠው። ክርስትናን እንደ ነገሩ መኖርን እንቶ ቃለ እግዚአብሔር እየሰሙ እግዚአብሔር በሚያዘን ሳይኖሩ መኖር ትንሽ ቢበቃል። በሀገራችን በቤተ ክርስቲያናችን ከፍ ብሎ በዓለማችን ላይ ለሚመጣው ደስ የማያሰኙ ቁጣዎችና መከራዎች እኔ አስተዋጽኦ እንዳላደርግ ቢያንስ እኔ ንስሐ መግባት አለብኝ። ስለዚህ ለሁላችን ሲሆን ሲሆን ሁላችንም እግዚአብሔርን ተንበርክከን እጆቻችንን ዘርግተን ስላለፈው መከራችን ስለሚመጣው አበሳችን እግዚአብሔርን ይቅርታ ልንጠይቀው ይገባ ነበር። የማይበደለው ተበድሏል፣ የማይነካው ተነክቷል፣ የማይደፈረው ተደፍሯል። ይልቁንም የቀረብነው እኛ በብዙ ጎርተነዋል። እንደውም የራቁት በጣም ያለቅሳሉ፣ ሲመጡ ይፈራሉ፣ ይንቀጠቀጣሉ። እዛ ደጅ ቆመው ነው ሁሉን ነገር የሚያረጉት። የቀረብነው ተዳፍረናል። አወቀም ባዮች አፊዘንበታል። አንዳንዶቻችን መዘባበቻ አድርገነዋል። እግዚአብሔር እንደሌለ እስኪመስል ድረስ አኗኗራችን እንደዛ ሆኗል። ቢያንስ በመጪው ዘመን እንኳን እንመለስና እግዚአብሔርን እናግኘው እንጂ። ለዚህ ነው አዲስ ዓመት ሲመጣ እንዲህ ያለ በዓል ሲመጣ እስኪ እግዚአብሔርን አግኝተነው እንጀምር። ከእግዚአብሔር ጋር ተገናኝተን እንጀምር። እግዚአብሔርን በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት ይላል እግዚአብሔር ቃል። እግዚአብሔር ይገኛል። የእግዚአብሔር ቃል ይገኛል። የእግዚአብሔር መስዋዕት ይገኛል። የእግዚአብሔር ካህን ይገኛል። የተወደደ ሰዓት አሁን ነው። የመዳንም ቀን ዛሬ ነው። በተወደደ ሰዓት ሰማሁህ፣ በማዳኔም ቀን ረዳሁ ይላል የእግዚአብሔር ቃል። አሁን፣ ነገ አይደለም፣ አሁን። ነገ ብወድቅስ? ነገ ብሰናከልስ? ነገ እንደገና ብበድልስ? ሰው ነን። በተቻለ መጠን ቅድም ያልኳችሁን ሕይወት እንከተላለን። ግን ኃጢአት ቶሎ ላይርቀን ይችላል። አትፍሩ ክርስቲያኖች። እግዚአብሔር ፍቅር ነው። እግዚአብሔር መሐሪ ነው። እግዚአብሔር ተቀባይ ነው። ተበቃይ ብቻ አይደለም። እግዚአብሔር በብዙ ተቀባይ ነው። ቁጣው ብቻ አስበን አይደለም፣ ምሕረቱንም። ሴጣን ኃጢአት ሲያሰራ ቸርነቱን፣ ከኃጢአት መልስ ደግሞ ቁጣውን መሐሪ አለመሆኑ ሊሰብከን ይሞክራል። እኛ ክርስቲያኖች ግን ሁል ጊዜ የእግዚአብሔር እጆች ተዘርግተው ይታዩናል። የእግዚአብሔር እጆች ተዘርግተዋል፣ አልታጠፉም። እስኪታጠፉ ግን መጠበቅ የለብንም። አሁን ወደ እግዚአብሔር መቅረብ ግን አለብን። ኃጢአት ላይርቀን ይችላል። ስለ ሶስት ምክንያት ይላሉ መምህራን። እነዚህን ነገሮች ጠቅሼ ያበቃለሁ። ምናልባት እሱ ተስፋ እንዳያስቆርጣችሁ ብዬ ነው ይሄን የማነሳው። አንደኛ፣ ኃጢአት የሚርቅልን በእኛ አቅም እንዳልሆነ እንድናውቅ ይፈልጋል እግዚአብሔር። ምሕረቱን፣ ይቅርታው፣ ጸጋው በመኖር በዚህ ሕይወት በመፈለግ ቁጥር እየራቀ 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 ይሄዳል እንጂ እኛ እናርቀው ስላልን አይርቀንም። ቀስ በቀስ ግን እየራቀልን ይሄዳል። የእግዚአብሔርም ጸጋ ይረዳናል። ኃጢአቱን የሚሰውር አይለማም፣ የሚተዋትና የሚናዘዝባት ግን ምሕረትን ያገኛል ይላል። እየተናዘዝን በሄድን ቁጥር፣ እየተውናት በሄድን ቁጥር ምሕረት እያገኘን እንሄዳለን። ትዕቢተኛ እንዳንሆን። ባንዴ እንዴት ይለቀናል? ኃጢአት ባንዴ ማንን እንደለቀቀ አንተን ይለቃል። ይልቁንም እኔና እናንተ በጣም ምስኪኖች እኮ ነን። ጻድቁ ኢዮብ እንደተናገረው 29ኛው ምዕራፍ ላይ ፀሐይና ጨረቃ እንኳን በፊቱ ንጹሐን አይደሉም ይላል። እንኳን ኃጢአትን እንደ ውሃ የምንጠጣ እኛ ምእመናን ለዚህ እኮ ነው እግዚአብሔር ድካማችንን ስለሚያውቅ እኮ ነው የሚራራልን። የሰውን ድካሙን አንተ ታውቀዋለህና ብለን የምንጸልየው እኮ ለዚህ ነው። እግዚአብሔር ድካምህን ያውቃል። ትዕቢተኛቱን ቶሎ ካራቀ ብለህ የተወደድክ ክርስቲያን ሆይ ንጹሕ ሕይወት እስክትኖር ድረስ በደካማና በረከሰች ሕይወት ውስጥ ልትኖር ትችላለህ። ንጹሕ ሕይወት የምትኖረው ግን አንድ ብለህ ከርኩሰት ሕይወት መውጣት ስትፈልግ እየነጻ ትሄዳለህ። ንጹሕ ሕይወት የሚጀመረው ከዚያች ከደካማ ሕይወት ነዋ፣ ከረከሰችው ሕይወት ነዋ። ከዚያ በኋላ ነው እየነጻህ የምትሄደው። ያንን ግን ሳትፈልግ እንዴት ነው በአንዴ ንጹሕ የምትሆነው? አይቻልም። ሁለተኛ ጊዜው ስላልሆነ ነው። በጊዜው ጊዜ ነው እየለቀቀ የሚሄደው። አሁን ስላልክ አይሆንም። ቀስ በቀስ ቀስ በቀስ ቀስ በቀስ። እነ ሙሴ ጸሊም እኮ መጀመሪያ ቀምተው የሚበሉ ነበሩ እኮ። ኋላ መላእክት እስኪመግቧቸው የደረሱት ወገኖቼ፣ እንደዛ ነው ጉዟችን። ግን በዚህ ክርስቲያናዊ ሕይወት ውስጥ ግን መግባት አለብን። በደጅ መጥናት በመለማመጥ ሕይወት ውስጥ ግን ማለፍ አለብን። ንስሐ መግባት ራሱ በኃጢአት ላለመውደቅ ዋና መፍትሄ ነው። ምዕመናን እስኪ እየገባን እንየው። የእግዚአብሔር ጸጋ ይጠብቀናል። አባታችን ካህኑ ይጸልይልናል። መንፈስ ቅዱስ ስለ ኃጢአት መውቀስ ብቻ አይደለም፣ መንፈስ ቅዱስ ያበረታታናል። ስለዚህ በኃጢአት ላይ ድል የመንሳት ጉልበትና ኃይል ይሰጠናል። ይልቁኑ ግን በበደሉ ላይ ድፍረትንና ሽንገላን ቢጨምር፣ ኃጢአት ሰርቶ እንዳልሰራ ሰው ቢኖር ከዛች ኃጢአት መጠበቅ አይችልም፣ እርሷን በሚመስል ኃጢአት ከመውደቅ አይድንም ይላሉ አባቶቻችን። ንስሐ ካልገባን ሁል ጊዜ ወዳቂዎች ነን። ሁለተኛ ጊዜው፣ ሶስተኛስ ነገ አስተማሪ ስለምንሆን አንዳንድ ጊዜ በብዙ ፈተናዎች መካከል እንወድቃለን። ምክንያቱም ነገ አስተማሪዎች ከፍ ያል መካሪዎች እንድንሆን እግዚአብሔር ይፈልጋል። የተወደዳችሁ ክርስቲያኖች፣ ወደ አባ ቢሾይ የመጣ እንደ መነኮስ አባ ቢሾይን እንዲህ ብሎ ጠየቀው ይላል። አባቴ ሆይ፣ አቤት፣ እስከ መቼ ድረስ ብዙ ጊዜ በኃጢአት ተሰነካክዬ እኖራለሁ አለው ይላል። ሰልችቶት ተስፋ ቆርጦ ሲወድቅ ሲነሳ አባ ቢሾይ ምን አለው ይባላል? እስክትሞት ድረስ አለው አሉ። የተወደዳችሁ ክርስቲያኖች ትግሉ እስከ ሞት ድረስ ነው። ከኃጢአት ጋር እየተጋደላችሁ ደምን እስከ ማፍሰስ አልደረሳችሁም ይላል። አሁን ግን ቢያንስ መጋደል ግን መጀመር መቻል አለብን። አትወድቁም የሚል ዋስትና ማንም የሚሰጣችሁ የለም። ግን ወገኖቼ ነገ የመንፈሳዊነት ባይቀጥልስ? ይቅርታ አድርጉልኝ፣ ነገ ባይኖርስ? ነገ እኮ ላይኖር ይችላል። እውነት አስብ፣ ነገ የለም ሊሆን እኮ ይችላል። የሴጣን ፈተና ከዛሬው ይልቅ አንቺና አንተ እኔ ላይ ነገ ቢበረታስ? ዛሬ ታግሰን የምናደምጠውን ነገ ባናገኝስ? ዛሬ ድንጉጥ የሆነው ልባችን ነገ ባይኖርስ? ዛሬ የሚባለው እኮ ለዚህ ነው ወገኖቼ። ምግብ ሲቀርብልን አሁን የምንታጠበው በኋላ አንቆሽሽም ብለን እኮ አይደለም፣ የግድ መታጠብ ስላለብን እኮ ነው። የተወደዳችሁ ክርስቲያኖች አሁን ነገ ልንወድቅ እንችላለን፣ ነገ ልንደክም እንችላለን። ግን ዛሬ መጀመር አለብን። ርዕሴ የአዲስ ዓመት ስጦታ አይደል ያልኳችሁ? አንድ ታሪክ ነግሬያችሁ ላብቃ። ሰምታችሁኛል? ጄሮም የሚባል የቤተ ክርስቲያናችን ሊቅ ብዙ መጻሕፍትን የተረጎመ አባት ነው። በአንድ ዕድሜው ላይ ትንቢተ ኢሳይያስን ተረጎመና ለጌታችን የልደት በዓል ስጦታ ሊሰጠው ፈለገ። ትንቢተ ኢሳይያስን ትርጓሜ ለጌታችን ስጦታ ለመስጠት የልደት በዓል ሰሞን ዋሻ ገባና ሱባኤ የያዘ ለጌታችን ስጦታ ለመስጠት የትንቢተ ኢሳይያስ ትርጓሜ። እዚህ ላይ ሊያዘውና ታሪኩን አሁን ደግሜ ልጠይቃችሁ። ለተወደደ መድኃኒታችን ለኢየሱስ ክርስቶስ ለዚህ አዲስ ዓመት ስጦታ ስጡኝ ቢላችሁ መስጠት የምትፈልጉ ሰዎች እስኪ እጃችሁን አውጡልኝ። ደግሜ ለመጨረሻ ጊዜ ልጠይቃችሁ።
መልካም ነው፣ አውርዱት። ሱባኤ ያዘ አባ ጄሮም ያልኳቸው ልክ የልደት ዋዜማ ላይ የተወደደ መድኃኒታችን ኢየሱስ ክርስቶስ ተገለጠለት። ሲያየው በጣም ደስ አለው። ሱባኤው እንደሰመረ አወቀው። ጌታችን ሱባኤውን እንደተቀበለ አመነ። በጣም ልቡ ደስ እየተሰኘ በፈገግታና በደስታ ጌታችንን ማነጋገር ቀጠለ። ጌታ ሆይ ጉልበቴን ያደነዘዝኩበትን፣ ዓይኔን ያፈዘዝኩበትን፣ እድሜን የፈጀውበትን ይሄን ትንቢተ ኢሳይያስ ትርጓሜን ለአንተ እኮ ለልደት በዓልህ ስጦታ ልሰጥን ያዘጋጀውልህ አለው። ጌታችን እንዲህ አለው፣ ልጄ ጄሮም ይህንን ስጦታህን አልቀበለውም አለው። ደነገጠ። ጉልበቴን አፍስሼ፣ ዓይኔን አፍስሼ፣ ጉልበቴን አደንዝዤ፣ እድሜን ፈጅቼ ምን ነው ጌታዬ አለው። አይ ይህን ስጦታህን አልቀበል። እውነተኛ ታሪክ ነው የምነግራችሁ፣ በመጽሐፍት ያነበብኩት። ደነገጠ። ከዛ በኋላ ወደ ሁለተኛው ስጦታ ተሸጋገረ። ምን አለው መሰላችሁ? እሺ እንግዲያው ይህንን ስጦታዬን ተወውና ሱባኤ የገባሁበትን፣ ለዚህ ዘመን በጾም የታጠቅኩበትን፣ ትጋሃ ሌሊቴን፣ መንኖ ጥሪቴን፣ ተጋድሎዬን፣ ትምህርቴን፣ ስብከቴን፣ ዋሻ መግባቴን፣ ሱባኤን ውሰደው ብሎ ደግሞ ለመነው።
ጌታችንም ትንሽ ኮስተር ብሎ ልጄ ጄሮም አሁንም ይህንን ሁሉ ስጦታህን አልቀበለውም አለው። ያን ጊዜ አባ ጄሮም ማልቀስ ጀመረ። ጌታ ሆይ ከዚህ በቀር እኔ ምን አለኝ? አንተን ፈልጌ ሁሉን ትቼ ነው የወጣሁት። ምን አለኝ? ያቀረብኩትን የደከምኩበትን ሰጠሁ፣ እምቢ አልከኝ። የምኖርበትን ሕይወት ሰጠሁ፣ አልተቀበልከኝም። ታዲያ ለአንተ ለጌታ እዚህ ዋሻ ውስጥ ገብቼ ምን እሰጥሃለሁኝ ብሎ ጠየቀው እያለቀሰ። የተወደደ መድኃኒታችን ኢየሱስ ክርስቶስ አንድ ነገር ብቻ ተናገረ። ለእኔ ለዚህ በዓል ስጦታ መስጠት ከፈለግ ልጄ ጄሮም ሆይ ኃጢአትህን ስጠኝ አለው። ምንህን ስጠኝ? አሁን እስኪ ደግሜ ልጠይቃችሁ፣ የጌታችን ድምፆች ከተሰማችሁ፣ እውነት የእግዚአብሔር ቃል ልባችሁን ከነካው አንድ ጥያቄ ልጠይቃችሁ። በዚህ በዓል ለተወደደ መድኃኒታችን ኢየሱስ ክርስቶስ ብናገኘው ስጦታ እንሰጠዋለን አላላችሁኝም? እንግዲያውስ ኃጢአታችሁን መስጠት ፈልጉ። እስኪ ኃጢአታችሁን መተው በንስሐ ለንስሐ አባታችሁ ልታሳርፉ የምትፈልጉ እስኪ እጃችሁን አውጡልኝ። አሁን እግዚአብሔርን ማግኘት እፈልጋለሁ። ከእግዚአብሔር ጋር ታርቄ መኖር እፈልጋለሁ። ይበቃኛል፣ እግዚአብሔርን ዙፋን አድርጌ መኖር እፈልጋለሁ የምትል አንዲት ክርስቲያናዊት ነፍስ ወደ ረጅሙ የቅድስናና የንጽህና ጉዞ ለመጀመር የመጀመሪያውን ግንኙነት መመስረት አለብኝ የምትል ነፍስ፣ ለጌታዋ ለተወደደ መድኃኒቷ ስጦታ መስጠት የምትፈልግ ነፍስ ከንስሐ አባቷ ጋር ነገ ትገናኛለች። የአዲስ ዓመት ስጦታ የቆየ ሁላችንንም ለንስሐ ያብቃን። እግዚአብሔር ይስጥልን።